ውድ ቤተሰቦች እንግዲህ በዛሬው ዕለት ታላቅ በዓልን ነው የማካፍላችሁ። አሁን ወደ ማህሌት ለማደር እየሄድን ነው የምንገኘው። በጣም ትልቅ በዓል ነው። ታላቅ አባት ናቸው ለቤተ ክርስቲያናችን አብሪ ኮከብ ከሚባሉት ሐዋርያ አባቶች መካከል ግንባር ቀደም የሚጠቀሱ ናቸውና አብራችሁን ለማደር በሀሳብ ከኔ ጋር ኑ። እንደዚህ ውብ በሆነ ሁኔታ ቤተ መቅደሱ አውደ ምሕረቱ በጣም እያስዋቡት ይገኛሉ ወጣቶች። ህዝበ ክርስቲያኑም ደግሞ ለማደር እንደዚህ ወደ መቅደስ እየጎረፈ ይገኛል እና መልካም ሌሊት አብረን እንደምናሳልፍ ተስፋ አድርጋለሁ። አብራችሁን ቆዩ፣ አብረን እንቆይ። የአባታችን በረከት ረድኤት አይለየን። ሰላምና ጤና ከሁላችን ጋር በያለንበት ቦታ ላይ ይሁን። ማህሌቱን በሚያስደምም ሁኔታ አስቃኛችኋለሁ። አብራችሁኝ እንድትቆዩ እጋብዛችኋለሁ። አብረን እንሁን። መብራት ቢጠፋ የሚያበራለት የለም ጨለማ ከሚወርሰው በቀር። ባለመድኃኒትስ ማን ይፈውሰዋል? ራሱ የሚድንበትን መንገድ ካላወቀ። ነፍሴ በእኔ ላይ እንዲሁ ሆነች። ሌሎችን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ። ሕሙማንን ፈወስኩ፣ ለራሴ ግን ሕመምተኛ ሆንኩ። ለዓለም አበራሁ፣ ለራሴ ግን ጨለማ ሆንኩ አለ ጻድቁ። በመጨረሻው ከሚያልፈው ዓለም ወደማያልፈው ዓለም መሄዳቸውን ሲያውቁ ያደረጉት ጸሎት ነው። ከገድላቸው የተገኘ ነው። ሰው ስትሆን ከራስ ይልቅ የሰው ይገድሃል። ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሆናችሁ ዛሬ ታላቅ በዓልን መርሃ ግብር አካፍላችኋለሁ። እንኳን አደረሳችሁ፣ እንኳን አደረሰን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምድ እና መሰረት ከሆኑ ቀደምት አባቶቻችን ውስጥ በተጋድሎና ሐዋርያትን ደቀ መዛሙርትን በማፍራት የሚወዳደራቸው የለም። በዚህም ምክንያት አዲስ ሐዋርያ የሚል መጠሪያ ተሰጥቷቸዋል። አዲስ አበባ በሚገኘው ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ሊቃውንት ሌሊቱን በያሬዳዊ ዜማ ወረብ ሲያገለግሉ ሲነጋ ታቦታቱ ከመንበረ ክብራቸው ተነስተው ወደ አውደ ምሕረት ወጥተው ሕዝቡን ሲባርኩ የሰንበት ትምህርት ቤት ደቀ መዛሙርት በዝማሬ ዘማሪያንና ሕዝበ ክርስቲያኑ በተገኙበት እጅግ ውብና ማራኪ በሆነ መልኩ በድምቀት ተከበረ። ቤተ ክርስቲያን እንድታበራ አገልጋይ ካህናትን በማፍራትና ሕዝቡን ከጣዖት አምልኮ ወደ እግዚአብሔር አምልኮ በመመለስ ጣዖታትን በማጥፋት ታላቅ አበርክቶ የነበራቸው ቅዱስና ጻድቅ አባት ናቸው። ገዳማውያን በመነኮሳት ተረጋግተው በበዓታቸው ተወስነው አምልኮ እግዚአብሔርን በማከናወን ለሀገርና ለሕዝቡ ጸሎት እንዲደረግ አርአያ ሆነው የመሩ፣ ያስተዳደሩ፣ ስርዓት የሰሩ አባታችን ናቸው። ታኅሳስ 24 1206 ዓ.ም በቡልጋ አውራጃ ኢቲሳ በተባለ አካባቢ በአሁኑ ሰዓት ጽላልሽ ከቅዱስ አባታቸው ካህኑ ጸጋ ዘአብና ከእናታቸው እግዚአ አርአያ የተወለዱት አባታችን ጻድቁ አቡነ ተክለ ሃይማኖት በተወለዱ በሦስተኛው ቀናቸው በዕለተ ሰንበት ሥላሴዎችን በማመስገን ጸጋቸውን መግለጽ ችለዋል። ማቴዎስ 10:41 እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል ይለናል። ከተባለላቸው ወገን የሆኑት አባታችን በዕድሜ ከፍ ሲሉ በ15 ዓመታቸው ድቁናን ሲያገኙ በማገልገል ላይ ሳሉ በ22 ዓመታቸው ደግሞ በግብፃዊ ጳጳስ በአባ ቄርሎስ ቅስናን ተሹመዋል። ሐዋርያዊ ስራቸውን አጠናክረው መቀጠል በእግዚአብሔር ጥሪና ፈቃድ የነበሩበትንና ያደጉበትን የዱር እንስሳ ከማደን ሰው እያደኑ የክርስቶስ ተከታይ ለማድረግ በሀገራችን በተለያዩ ቦታዎች ከፍተኛ ተጋድሎ አድርገዋል። ቤተ ክርስቲያንንም እያሳነጹ ካህናትን እየሾሙ ሕዝቡን እያጠመቁና እያስተማሩ ከጣዖት አምልኮ መመለስ ችለዋል። ማቴዎስ 10:41 ላይ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅን በጻድቅም ስም የሚቀበል የጻድቁን ዋጋ ይወስዳል ይለናል። አሁን አጽማቸው ካለበትና በስማቸው ከሚጠራው ደብረ ሊባኖስ ከሚገኘው ገዳማቸው ተወስነው ባደረጉት ተጋድሎና ጸሎት ከቁመት ብዛት ጥር 24 1219 ዓ.ም አንድ እግራቸው አገዳ ተሰብሯል። ታላቁ የቤተ ክርስቲያን አባትና ጠበቃ ቅዱስ ቶማስ ዘመርዓ ከጨካኞች ቅዱሱን ለ22 ዓመታት አካሉን እየቆራረጡ ለጣዖታቸው እያጠኑ ስለነበረ ሁለት እግሮች፣ ሁለት እጆች፣ ሁለት ጆሮዎች፣ ሁለት አፍንጫዎች፣ ሁለቱም ዓይኖቹ ሁሉም አልነበሩም። ነገር ግን እንዲህም ሆኖ አልሞተም ነበር። በዘመነ መናፍቃን አርዮስን ለማውገዝ በቅርጫት በሸክም መጥተው ጉባኤውን ከተሳተፉ 318ቱ ሊቃውንት አንዱ ተቆጥሯል። ቅዱስ ቶማስ ጵጵስና በተሾመ በ40 ዓመታቸው በዚች ቀን አርፈዋል። የጻድቅ የሰማዕታትን ሐዋርያትን ሊቃውንት አክሊልም ተቀብለዋል። እናታችን ቅድስት ክርስቶስ ሰምራ በዚህ ዕለት ዕረፍቷ ነው። በዚህ ዘመን ሰው ለወገኑ ለሰው ልጅ ደግ በማይመኝበት ጊዜ ላይ መድረሳችን ይደንቃል። የእናታችን ርኅራኄ ለሰይጣን ምሕረትን እስከ መለመን የደረሰ እዝነት ነበራት። መቼም መታደል ነው። ማቴዎስ 10:42 ላይ ማንም ከእነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ ብቻ በደቀ መዛሙርቱ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋም። በመጨረሻም ሥጋ ለለበሰ ሁሉ የማይቀር በመሆኑ ነሐሴ 24 ቀን ሁሉም ቅዱሳን አባቶቻችን እናቶቻችን በዚህ ዕለት ከዚህ ዓለም ድካም አርፈዋል። የቅዱሳኑ በረከት ይደርብን፣ የዓመት ሰው ይበለን፣ አሜን። ውድ ሰው ቤተሰቦች መርሃ ግብሩ በጣም ሰፊና ውብና ማራኪ ነው። በዚህ መልኩ አቀረብኩላችሁ ታሪኩን። እናንተ ደግሞ ቀሪውን ከቪዲዮ እየተከታተላችሁ መረዳት የምትችሉበት ሁኔታ አለና አብራችሁን ቆዩ፣ አብረን እንቆይ። እግዚአብሔር አምላክ ወዶና ፈቅዶ ለዚህ ቀን ስላደረሰን ክብር ምስጋና ውዳሴ ለሱ ይገባል። እናንተም በየሀገራችሁ ተመልሳችሁ በዚህ መልኩ እንደኛ እንድታከብሩ እንደ ሁሌውም ምኞቴ ነው። ጸሎትም አደርጋለሁ። እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ታሪክ ይቆየን።
ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታ ብዙ ነው ለእኔ የሰጠኸኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰዎች ደስ ይበለን እጃችሁ። ከኃጢአት ባርነት ነፃ ላወጣን ተነሱና መስገን። ምን ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤን ጌታዬ ቀደደ፣ የማዳኑ ሥራ በዓይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ዘምሩ። ነፃ ላወጣን ተነሱና መስግን። ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል። ኢየሱስ ስለሆንኩ ሰላሙን ሰጥቶኛል። ሰዎች ደስ ይበለን። ነፃ ላወጣን ተነሱና መስገን እጃችሁ። ውለታው ብዙ ነው፣ ተመስገን ብቻ ነው። እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል። ኢየሱስ ስለሆንኩ ሰላሙን ሰጥቶኛል። ሰዎች ደስ ይበለን በአምላካችን። እጃችሁ ከፍ አድርጋችሁ። ነፃ ላወጣን ተነሱና መስገን። ምን ይከፈለዋል? እጃችሁ። የዕዳ ደብዳቤ ጌታዬ ቀደደ፣ የማዳኑ ሥራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን። ከኃጢአት ባርነት ነፃ ላወጣን ተነሱና መስገን። እጃችሁን።
ማርያም ምሳሌ የላት የላት ክብሯን የሚመስል፣ ምሳሌ የላት የላት ክብሯን የሚመስል፣ ምሳሌ የላት የላት ክብሯን የሚመስል፣ የላትም ክብሯን በምን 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 እጃችሁ ድንግል ማርያም በምን በምን እንመስላት ድንግል ማርያም? ምሳሌ የላት የላትም ክብሯን የሚመስል፣ ምሳሌ የላት የላትም ክብሯን የሚመስል፣ ምሳሌ የላት የላትም ክብሯን የሚመስል።
እንዲሁም ኃይለ ገብርኤል የተባለ ወንድምም እንደዚህ ሆነው ባለፉ ታላቅ አባት ናቸው። እንግዲህ ቅዱስ ዳዊት "ትኤላግስ ለከ በእንተዝ ነፍሴ ድንቆች ናቸው። ስለዚህ ነፍሴ ስለመለቻቸው እንዳለ እኔም እንዳይመተናልና
እንዘምራለን ለዘላለም፣
እንደው ስልክም እየተደዋወልን ነበረ።